አንድ የበውቄ ጽሑፍ ላይ ምን የሚል አለ? ንጉሱ ከእንግሊዝ ሀገር የመጣን መልእክተኛ እያናገሩት ነው እና ስለ ሼክስፒር አወራላቸው። ሼክስፒርን ያውቁታል ወይ አላቸው። ማነው ሼክስፒር አሉት። እንዴ ዓለም ያወቀው ባለቅኔ ነው። አይ ተው፣ እኛ ከትንሽ እስከ ትልቁ እኮ በቅኔ ነው የምናወራው። ልክ ቅድም ያ ልጅ በቅኔ እንዳወራው። Are you sure, Majesty አላቸው። እናያለን እስቲ አሉት። ከዛ በኋላ አዋጅ ታወጀ። የሀገሩ ሰው ሁሉ በግጥም እንዲያወራ። ገበሬው እርሻ ውሎ ወደ ቤት ተመልሶ ሚስቱን ይጠይቃታል። ምሳ ምሳ አዘጋጅታለች፣ ግን በግጥም መመለስ አለበት። ምሳ ለሚለው የመጀመሪያ ቃል ቤት መድፊያ የለም። ምሳ የበላኸውሳ? አንቺ ዋሿ አታላይ፣ አንቺ ዋሿ አታላይ፣ እጅሽን ጠምዝዤ ልበልሽ ጎንሽ ላይ ሲላት ጮኸች። ስትጮህ ንጉሱ በአጋጣሚ በዛ ያልፉ ነበርና ጠርተዋት የጩኸቷን መንስኤ ጠየቋት። ንጉሱ ደርሰው አሁን ባያተርፉኝ ሊገለኝ ነበረ ባሌ አስሮ ሲገርፈኝ አለች። ንጉሱ ያኔ ሚስትን መምታት ብዙም እንደ ወንጀል አይቆጠርም ነበርና ሊፈቱትም ፈልገዋል። ግን ሚስቱን የገረፈ ምሳ ስጭኝ ብሎ መዝጊያው ጠፋቸው። ግን መዘጋት አለበት። ሚስቱን የገረፈ ምሳ ስጭኝ ብሎ ያለምንም ምሕረት ይገደል ተሰቅሎ። ነገሮችን እናስተካክላለን ስንል ነው ያልተስተካከሉ የመጡት። ስለዚህ የግጥም ምልልሶችን እነግራችኋለሁ። እኔና ወዳጆቼ በግጥም እንመላለስ ነበር፣ ወይም ርዕስ ላይ እናወራ ነበር። አንድ ጊዜ ስለ እኛም ስለ ሀገሪቱም እያወራን እንደው የመጨረሻችን ምን ይሆን የሚል ሀሳብ ተነስቶ ጌዲዮን የሚባል ገጣሚ እንዲህ አለ። ስናሳዝን ነው የሚለው። መጨረሻችን ላይ ቆመን ሆነን ሳለ የዓለም ጭራ የእኛን መጨረሻ ፈጣሪ ይወቀው ብለን ስናወራ ስናሳዝን አለ። ከዛ ሙሉጌታ ወይ ቴዲ የሚባል ልጅ ተቀበለውና የእኛን መጨረሻ ፈጣሪ ይወቀው ይለኛል ወዳጄ ጊዜው አስፈርቶት፣ የእኛን መጨረሻ ፈጣሪ ይወቀው ይለኛል ወዳጄ ጊዜው አስፈርቶት፣ አላየውም እንደ የእኛን መጨረሻ ፌዴራል አንግቶት። እንዲሁ እንመላለስ ነበር። በመመላለስ መሀል ላይ ትዕግስት የምትባል ገጣሚ አንድ ግጥም አቀረበች። ቀበቶ ሲጠፋ እንዲረዳ ብዬ መቀነት ብሰጥህ ምነው እንደ ቀላል ቀደመ መለሰ። አዳነ የሚባል ልጅ መለሰላት። መቀነት ከተቀደደ ብርሌ ከነቃ አይሆንም ዕቃ ተውኩሽ በቃ። አሁን በነገራችሁ ደግሞ ሁለት የተለያየ ዘመን ላይ የተጻፉ መጽሐፎቹን ነው። ሰዎቹ አይተዋወቁም ነበር። አንዱዓለም ይስሐቅና ቸርነት ወልደ ገብርኤል ይባላሉ። የቸርነት መጽሐፍ ላይም ያለ ግጥም ነው፣ አንዱዓለም ላይም ያለ ግጥም ነው። የቸርነት ና ኃጢአት እንስራ ነው የሚለው። በቀደም ያደረግነው ለእኛ የተመቸው ሰው ግን የጠላው ደርሶ ከናፈቀን እንደ ሰው አይደለም፣ እግዜርን አንፍራ፣ ንስሐ እንገባለን እና ኃጢአት እንስራ። የአንዱዓለም መልስ ላይ ንስሐ ይላል። አሁን ይቅር በለን የለብንም ኃጢአት ሰርተን ጨርሰናል። አሁን ይቅር በለን የለብንም ኃጢአት ሰርተን ጨርሰናል። የእስካሁኑን ማረን ከእንግዲህ ነቅተናል። ለመንቃት ያብቃንና መደምደሚያውን የኔን አጭር ግጥም ላድርግላችሁ።
ቸርነት ወልደ ገብርኤል ገጣሚና ሰዓሊ ነው። እንደ ጋሻ ፊቴ ልጅ እንደ ማህሌት ቸሬ ባለበት ይመች። እኔና ወንድሜ የምድርን ማህፀን ስንቆፍር ስንቆፍር ትንሽ ወረድ ብለን ያገኘነው ነገር ሆዳም ያጠፋውን ነፃነትን ነበር። እኔና ወንድሜ ነፃነትን አልፈን ስንቆፍር ስንቆፍር ትንሽ ወረድ ብለን ያገኘነው ነገር ሰንሰለት ያሰረው የእውነትን ቃል ነበር። እኔና ወንድሜ ሰንሰለት በጥሰን እውነትን ወደ ላይ ይዘነው ስንወጣ ነፃነት ከሰሌን ፈልገነው ታጣ። እኔና ወንድሜ ያኔ ሐዘን ገብቶን ይኸው እስከ ዛሬ እየቆፈርን አለን፣ እየጸለይን አለን። ከዕለታት በአንድ ቀን አፍሪቃ ምድር ላይ ነፃነትን እንደው ብናገኘው ብለን። አመሰግናለሁ።